ነገር። ከዛ ይዘ ቁጭ ብዬ እናቴ ፈሽ ድብቅ
ለናታንም ደውይለት በዛውም ቻው።
ከዛ ባሌ ይመጣል ማለት ነው። ባሌ ይመጣል። አዎ።
የትኛው ባልሽ ነው የሚመጣው?
ባሌ ባንጋሊ ነው። ሸባዬ አንቺ ደግሞ የምነከሽ ባንጋሊ ነው ያልሽ ሳ የኔ ባል ባንጋሊ አይደለም።
ደራችሁን ድሬ ወራችሁን ጠብቁ። ሰኒ ያለች እኔ የለሁበትም። ባንጋሊ
ማለት ነው። ስሙኝማ የምሬ ነው የምልሽ፣ ነጭ ሰው እኔ በጣም ነጭ የሆነ ሰው አልወድም። ለምን እንደሆነ አላውቅም። ሲጀመር ማለት ነው ባንጋሊ ምንድን ነው?
ባንጋሊዎች እኮ ጥቁር ናቸው። ባንጋሊዎች
ኧረ ተው እናንተ የምን ባንጋሊ ነው የምታወሩት? ኧረ ተው ግን ስማቸው ራሱ ያስጠላኛል።
በንጋሊ
እኔ በንጋሊ ጥቁሩ ይሁን ነጩ የማውቀው ነገር የለም፣ ግን እኔ አይቼም አላውቅም።
እናንተ ሀገር በንጋሊ የለም ነው?
አመጣልሻለሁ፣ ታይዋለሽ። አመጣልሻለሁ፣ ጠብቂ።
ኧረ እባክሽ ወደዛ እኔ አልፈልግም።
ኧረ እባክሽ ተይ፣ አሳካልሻለሁ። ምኞት
ብዙ ስዩማ ተሰይሟል። ታውቃለሽ፣ ይሄ ነገር እኔ ቤት የሚገቡት ወንድ ልጅን አፍቅራ የምትል ሴት ማንሽም አትገባም ብለን ተሰይምን አላውቀሻል። ትናንት ሰምተሻል?
ባለፈው ድንግል ያልሆነ አይገባም፣ single ያልሆነ አይገባም ብለሽ እኝኝኝ ስትይ ነበረ። ግን ያስገባሻቸው ማለት እንደው ሳይወለዱ የተወሰደባል።
አንቺ ኢከካ ማለት ነው። እንደዛማ አትላችሁም። አንቺ አፈር ማለት ነው። እንደዛማ አትላችሁ ኢከክ። ወይኔ ወይኔ።
ትዕግስት ነው ቲጂ፣ ለምንድን ነው የማታወራው እሷ?
እየሰማሁ ነው።
ወይኔ
ጨርሱ ብዬ
አውሪ ማሬ።
እንዴ
By the way የኔ family ማለት ነው። የኔ family ነው። By the way እዚህ ያለ sorry፣ አንቺ ሸዋይ ነሽ ማንሽ? አዎ እንደዛ ነገር።
አዎ ሸዋዬ ዝም በይ፣ አሁን ዝም በይ። ሁሉም የሰኒ
በቤትሽ መርገጥ ማለት አሁን ነው። ቤትሽ ላይ የረገጠችሽ ፈጣሪ ትዕግስት ውስጥ ጫማቸውን ሳያወልቁ ነው የገቡት።
ሂጂበት፣ ሰኒ ሂጂበት።
አንቺ አንዱና ማለት ነው። አንቺ ማሽቃበጥ ምን የሚሉት ነው?
ጫማችሁን አውልቁ።
ይመችሽ። ለማንኛውም እስቲ ደህና ዋሉልኝ የኔ ውዶች ማለት ነው። አዎ፣ የመልካም
ደህና ዋይ ሰኒ የኔ ውድ ቻው። እሺ።
መጥ መሰለኝ ከሌለች።
አረ እኔ እቀመጣለሁ። አንቺ ሸዋ ዝም በይ፣ አሁን ዝም በይ። አበዛሽው አንቺ ልጅ ረፊ ረፊ እንዴ
ጀሚላ አንቺ ደግሞ ትወጫለሽ ትገባለሽ። ምንድን ነው ችግርሽ? ስልክሽ ምን ሆኖ ነው?
እሺ፣ እኔ ስልክ አይደለም፣ እኔ ራሴ ነው። ስልክ ሰላም ነው።
እስኪ አዎ ቤቴን copy link እያደረጋችሁ
Copy link
እኔ እኮ አልተመቸንም፣ ስራ ይዣለሁ እጄ ላይ፣ ለዛ ነው ውዴ።
እሺ፣ no ችግር የለም። አንቺ ስራ
ሙና
እነ ጀሚላ
ስልክ ሩቅ
ሙና ተኝታለች፣ እንዳትረብሿት፣ እንቅልፍ ላይ ናት ሙና።
ኧረ ያስተኛል። ኧረ የተኛብሽ።
አንቺ ነሽ እንዳያስተኛሽ ጉድ እኮ ነው።
በምን ስልክ በምን ስልክ ነው የላክሽው? ቴሌግራም ላይ እኮ የለም።
ኧረ ትዕግስት ውስጠኝ። አንቺ ለማን ነው የላኩት? ጉድ ፈላ።
ምን አቅልሻለሁ?
ኧረ ቆይ
ወላሂ የለም፣ ወላሂ የለም።
ያው ተኝታለች ስላችሁ አይ አልተኛውም አለች። እንዴ
እውነትሽ ነው። ታውቂታለች መሰለኝ። የስራ ብዛት እኮ እንቅልፍ ይጥላል።
ኧረ እኔ አልበላኝ አይበላኝ
እኮ ነው፣ አትፍረዱባት።
አሁን እንቅልፍ አለ። ስራ አሁን ጠዋት ላይ ስራ ነው።
እኔ ተኝቻለሁ።
የደላው ሙቅ ያኝካል። እነዚህ ተኝተው ገንፎ እየበሉ ከኛ ጋር ያወራሉ።
ተኝቻለሁ።
11 ሰዓት ተነስተው
ወይ ገንፎ ወይ ገንፎ።
ገንፎ
3:30 ነው የምነሳው።
እኔ ራሱ ከመኝታ አልወጣሁም። አዎ።
እኔ
አዎ አንቺማ ምን አለብሽ? አዎ ሸዋዬ ምን አለብሽ?
ገንፎ ጠዋት ጠዋት
እስከ 10 ሰዓት በዚህ በኢትዮጵያ እስከ 4 ሰዓት አልወጣም።
ላይ ጠዋት ይበላል።
እኮ እንደ ትዕግስት ነው። አንቺ የሳውዲ አብዛኞቻቸው ለሽ
ከተነሳም በኋላ እኮ ኃይለኛ ዛሬ አሁን ከሚስ ነው። በቃ ተይኝማ።
የምታበድበት ቀን ነው።
ዛሬማ ከሚስ ነው። ነገ ጁማ ነው።
ሐሙስ።
እንዴ ዛሬ ሐሙስ ነው እንዴ?
ሐሙስ ምን አለ?
ቀኑን ራሱ አላውቅም።
ሐሙስ
ምን እኔ ጋር ልጆች ስለሚሰበሰቡ ማታ ይመጣሉ። ልጆቹ እኔ ጋር ነው የሚሰበሰቡ። ለሊት 9 ሰዓት ነው የሚሄዱት።
ሐሙስማ ሐሙስና ዓርብ አረብ ቤት።
አዎ ጁማና ከሚስ እኛ ጋር።
እኔ 3 ቀን አልፈልግም። ሐሙስ፣ ዓርብ ስራ ይበዛል።
ያን ቀን እረፍት ቢያወጡኝ።
እኔ 3 ቀን በተለይ በጣም አልወድም። ውይ ስራ ይበዛል እስከ ቅዳሜ ድረስ ውይ።
እኔም ሐሙስ ሐሙስ አልወደውም። አዎ እናቷ ቤት ስለምንሄድ።
ስራ ይበዛል። ወይም ቦታ ወይም ሀዲቃ እንሄዳለን ምናምን ብቻ በቃ ኡፍ።
ምንድን ነው ሀዲቃ? መስራ ነው።
መዝናናት ቦታ።
Okay ሀዲቃ።
እኔ የመጀመሪያ ጊዜ ማለት ነው እንዳስቆና ሀዲቃ ሲሉ ሰደቃ መስሎኝ ሊወስዱኝ እኔ ምንድን ነው እነሱ
ያንቺስ ከፋ።
ወላሂ ሀዲቃ እንሄድ አሉ ማለት ምግብ አዘጋጅንና በቃ ወላሂ ሶስት ነው ምናምን እንትን ነው ይዘን ይሄድ ነው። ከዛ ሀዲቃ ሲሉ ሰደቃ ሊሰድቁ ነው እንዲህ ብዬ ገርሞኛል። ምን ሊያበሉ ነው እያልኩ ማለት ነው እሄዳለሁኝ።
አይ።
ከዛ ወይኔ ለብቻ እንዴት እንደሳኩኝ አሁን ብነግራችሁ ስቃችሁ ትሞታላችሁ ያልኳችሁን እያልኩ ከዛ በኋላ ሀዲቃ መዝናኛ እንደሆነ
እኛ ቤት ደግሞ ከስራ ከመጡ በኋላ ገና ከመግሪብ ከኢሻ በኋላ ነው የሚወጡ ወደ ባህር ምናምን ማለት። ከዛ ጠዋት ላይ ይመልሳሉ ወደ ቤት በዚህ ብርድ። مشكلة كبيرة።
አዎ مشكلة።
እነሱ ለብርድም ለሙቀትም ጣጣ የለም። ምንድን ነው የአረብ ግን ዝም ብሎ ነው።
እንዴ ጃኬታቸው ይለብሳሉ፣
አይሞቃቸው አይበርዳቸው።
ከተቀመጡ በቃ
مكيف ደፋያ ምናምን እያሉ እንደኛ መሰለሽ እንዴ?
የጠጡ የበሉ በቃ ወሬ ብቻ ነው። خلاص።
አዎ።
ምንም ጣጣ
ወይኔ አንዳንዴ ውሃ ነው እኔ የሚያስጠላኝ። ውሃ ሲበርድ ወይኔ።
ብርዱ ኧረ በጣም ከባድ ነው። ብርዱ ከባድ ነው። ሙቀቱ፣ አየራቸው በጣም የተለያየ ነው።
አዎ የዘንድሮ ብርድማ ከባድ ነው ጌታዬ። እኛ ደግሞ እኔ ሳውዲ ነኝ በነገራችን ላይ በጣም ነው የሚበርደው።
አዎ ካታር አንድ ነው።
እኔም እኮ ሳውዲ ነኝ። ብርድ ነው።
እንደ አንቺም ሳውዲ ነሽ? የት ሳውዲ?
አለ።
እኔ
አዎ።
አስዋ የሚባል ሀገር።
አ?
አስዋ።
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 ከሪያድ የ8 ሰዓት መንገድ ነው።
እኔ ደግሞ ሲካካ ነው የምኖረው። ሲካካ አጆ
ስዑዲ ማሻላ ብዙ ቦታ ነው ያለው። ስዑዲ ትልቅ ነው።
አዎ ወላሂ ትልቅ ነው። ኧረ በስመ አብ።
እንትን እኮ ካታር እኮ ትንሽ ናት። ያኔ ይሄ ያክል አይደለም፣ ትንሽ ናት። ግን ስዑዲ ብዙ ናት። ያሉ ሰምቼ ነው ሰምቼ አላውቅም።
ኳታርን እኮ ማለት ኳታር እኮ እጅሽን ብትዘረጊ ትነኪያታለሽ። ሁሉም ቦታ ማለት እጅሽን በደንብ ከዘረጋሽ ማለት ነው።
ኳታር
ወርቅ ሀገር ነች። በጣም ነው የምወዳት ኳታርን ማለት ወደ 7 አመት ምናምን ይሆናል የተቀመጥኩባት።
ጎብዝሻል።
ወላሂ ኳታር ነው እኔ የተቀመጥኩት። እናቴ ነኝ።
እኔ አሁን ማለት አረብ የሚባል አገር ማለት አላ ካታር ሌላ አገር አልፈልግም። ለምን እንደሆነ እኔ አላውቅም።
ይኸው እኔ ዱባይንም አይቻለሁ። ኳታርን የመሰለ ሀገር የለም። እኔ ራሱ እርም ብያለሁ። አሁን ትንሽ ጊዜ ነው እንጂ
ሰዎቹ በጣም ጥሩ ናቸው ብለዋል።
ሰዎቹ የሀገሩ ዜጋ ደግሞ ከተገኘ ማለት ይለያሉ ሲጀምር።
አላውቅም ብቻ ማለት እኔ እኔ በራሴ ማለት አላ ካታር ሌላ ሀገርም አልፈልግም የትም ማለት ካታር በጣም
አዎ በጣም ጥሩ ናቸው ብለዋል።
እኔ እኔ አሁን ህፃን ሆኜ ነው የሄድኩት ምንም ሳላቅ ማለት 13 ዓመቴ ወላሂ በጣም ትንሽ ሆኜ ነው የሄድኩት የዛኔ ማለት። እና ግን አሁን 8 7 ዓመት ከምናምን እንደዛ እንኳን ስቀመጥ 7 ቀን የተቀመጥኩ አልመሰለኝም የምር ማለት። በጣም የሚገርም ነገር ነው። በጣም ሰዎች በቃ የራስሽ ነው የሚመስልሽ ሶስት ልጅ።